ዛሬ አንድ የእግዚአብሔር ሐሳብ ልናገር አስቤያለሁኝ። በውስጤ በጣም ዛሬ የመጣ ብቻ ሳይሆን ወይም ይሄንን ነገር እንዳገለግል ስወስን ሳይሆን ሰሞኑን ሁሉ በጣም በውስጤ ያለ ሐሳብ ነው እና በጣም ሲመላለስ የነበረ ሐሳብ ስለነበረ በዛ ሐሳብ ላይ አንድ ነገር እናገራለሁ እና ሙግት ስለሚል ነገር ነው። ሙግት ያው አማኞች እናውቃለን፣ እንሟገታለን አይደለ? ግን ስለምንድን ነው የምንሟገተው? ሙግት ከራሳችን ፈቃድ አንጻር ወይስ ሙግት ከእግዚአብሔር ፈቃድ አንጻር? ሙግታችን ስለ እግዚአብሔር ፈቃድ ነው ወይስ ሙግታችን ስለ ራሳችን ፈቃድ የሚል ነው? ጌታ ይርዳን። አሳያችኋለሁ። ይሄንን በመጽሐፍ ቅዱስ ልክ መንፈሳዊ የሚመስል ነገር የታየበትና ግን በሂደት ሲታይ ደግሞ የሱ ሙግት እግዚአብሔርን የሚታዘዝ የሚመስል ሰው፣ የእግዚአብሔርን ፈቃድ የሚያደርግ የሚመስል ሰው ግን ለካ ስለ ራሱ ነው የሚያደርገው። የእግዚአብሔርን ፈቃድ የሚያደርገው ለእግዚአብሔር ብሎ ሳይሆን ስለ ራሱ ብሎ። እንዲህ አይነት ሰው መጽሐፍ ቅዱስ ውስጥ አግኝቼ ነው ማለት ነው። ትንቢተ ዮናስ ይባላልና መጽሐፉ ስንት ምዕራፎች ነው ያሉት? እንዳየሁት አራት ምዕራፎች ናቸው ያሉት። በብሉይ ኪዳን መጽሐፍ ገጽ 700 ላይ ነው የሚጀምረው። ገጽ 700 ላይ ጀምርና 702 ላይ ያልቃል ማለት ነው። በጣም ትንሽ ትንሽ ቁጥር ነው ያለው። ብዙ መጽሐፍ አይደለም። እንደውም አሁን የነቢያት መጽሐፍትን ስትመለከቱ እነዚህ major prophet፣ minor prophet ምናምን እያሉ የመጽሐፍ ቅዱስ ሰዎች የሚናገሩት ነገር አለ። Major prophet እና minor prophet ምናምን የሚለው ስም እንኳን በትክክል አይወክለውም አገላለጹን። ምክንያቱም ሲያብራሩ ይሄንን ያሉበትን ምክንያት ከተናገሩት የእግዚአብሔር የትንቢት ቃል ብዛትና ማነስ አንጻር እና ደግሞ ለምን ያህል ዘመን አገለገሉ በዚሁ አገልግሎት ከሚለው አንጻር ነው major እና minor prophet ያልናቸው ብለው ስለሚያብራሩ የሚያብራሩት ማብራሪያ major prophet እና minor prophet ሳይሆን ሊያሰኛቸው የሚችለው መልእክቱ prophecy ው ነው። Prophecy ውን major prophecy ውን minor ቢሉ ነው የሚሻለው። እና ያንን ተመልክተው ነው ዛሬም የተነሱ ሰዎች በዛ ላይ ተመርኩዘው ነው እኔ major prophet ነኝ እንደዚህ ምናምን እያሉ የማይገባ ነገር የሚናገሩት ማለት ነው። ስለዚህ ይሄ ዮናስ የሚባለው minor ወይንም ለአጭር ጊዜ እና ጥቂት በአንድ ሐሳብ ላይ focus ያደረገን መልእክት ያስተላለፈ የእግዚአብሔር ሰው ነው፣ ነብይ ነው ማለት ነው። እና ከዛ ውስጥ የሚመደብ ነውና ጸሐፊው ራሱ እሱ ይሁን አይሁን ግልጽም አይደለም፣ ግን ብዙዎች እሱ ነው የጻፈው እያሉ ይናገራሉ። ከመች ተጻፈ የሚለው ራሱ አጠያቂ ነው። ያው ግምት ነው የሚጻፈው። ታሪክ የተለያየ ነገር እንትን ብለው ነው እንደሚገባ አያገኙም ታሪኩንና የተወሰነ ነገር ይናገራሉ። ከክርስቶስ ልደት በፊት ከ800 እስከ 600 ዓመታት ባለው ጊዜ ውስጥ እንደሆነ ነው የሚነገረው ማለት ነው። እዛ ውስጥ ነው የምታገኙት። እኔ በግርድፉ ነው የነገርኳችሁ፣ በዛ range ውስጥ ነው። እና በ800 ምዕተ ዓመት ማለት ክርስቶስ ከመወለዱ በፊት 800 ዓመት እንደማለት ነው። ለምሳሌ 2 ምዕተ ዓመት ከተባለ ክርስቶስ ከመወለዱ 200 ዓመት በፊት ማለት ነው። እንደዛ እየተባለ ነው የሚቆጠረው ወደዛ ወደኋላ ማለት ነው። እና ይሄ ሰው ነው እና ይሄ ሰው ሙግት ነበረበት፣ ከእግዚአብሔር ጋር ይሟገት የነበረ ሰው ነው። እና እንደምታውቁት ወደ ነነዌ ነው የተላከው እንዲሰብክ ማለት ነው። ሰዎች ወደ እግዚአብሔር እንዲመለሱ እንዲሰብክ የተላከ ሰው ነው። ምንድነው ስብከቱ ብላችሁ ነነዌ ትገለበጣለች ብለህ ስበክ ነው የተባለው። ምን ማለት ነው ትርጉሙ ብለን ስንል ልትገለበጡ ነው፣ ስለዚህ ተመለሱ ማለት ነው። ልክ ነነዌ ትገለበጣለች ሲባል በውስጡ ያለው መልእክት ተመለሱ ማለት እንደሆነ እንረዳለን ማለት ነው። ይህንን መልእክት ነው እግዚአብሔር የሰጠው ሄዶ እንዲናገር። እና ግን እሱ ደስተኛ አልነበረም። በዚህ መልእክት ደስተኛ አልነበረም። ነነዌ ትገለበጣለች የሚለው ገብቶታል፣ ተመለሱ ማለት እንደሆነ በውስጡ ተመለሱ የሚል መልእክት እንዳለም ገብቶታል። እንደገና ደግሞ እንደርሱ ፍላጎት ደግሞ እንደ ዮናስ ፍላጎት ደግሞ ነነዌ እንድትገለበጥ ነው የሚፈልገው፣ እንድትጠፋ ነው። ለምን ነነዌ ትገለበጣለች ብሎ ስለሚናገር እሱ ልክ የተናገረው ትንቢት ተፈጽሞ ማየት ነው የሚፈልገው። እና ስለዚህ በዚህ መካከል አንድ ደግሞ የእግዚአብሔርን ነገር የሚያውቀው ነገር አለ፣ የሚረዳው እግዚአብሔር መሐሪ፣ ቸር፣ ሮሮ እንደሆነ የሚራራ አምላክ እንደሆነ ደግሞ ያውቀዋል። ስለዚህ በዚህ መካከል ትንቅንቅ ነበረ፣ ሙግት ነበረበት። ሙግቱ ስለማን ነው የሚለውን ስንመለከት ሙግቱ ስለ እግዚአብሔር ሐሳብ አይደለም። ከእግዚአብሔር ሐሳብ ጋር የተላለፈ ሰው ነው። የእግዚአብሔር የልብ ሐሳብ እንዲፈጸምለት ሳይሆን የፈለገው የራሱ የልብ ሐሳብ የራሱ ፈቃድ እንዲፈጸም ነው የፈለገው። እና በዚህ ምክንያት ከእግዚአብሔር ጋር ባለመስማማት እግዚአብሔር እኔ ትገለበጣለች ብዬ ተናግሬ ኋላ ደግሞ ምሕረት ያደርግላቸዋል ወይም ሰዎቹ ይመለሳሉ። እንግዲህ ምሕረት ሲያደርግ እግዚአብሔር ለሚመለሱት ነው የሚያደርገው የሚቀበላቸውና እንደዚህ አይነት ነገር ስላለ እኔ ያልኩት ነገር ስለማይፈጸም እኔ ወደዛ አልሄድም። አያችሁ፣ ስለ ራሱ ማለት ነው። ይሄ ነው እንግዲህ አገልጋይ ተብሎ እየተሰማራ ያለው። እግዚአብሔር ይሄንንም ሰው አገልጋይ አድርጎ ያሰማራል ማለት ነው። እንዲህ አይነቱንም። እና ከዛ በኋላ እንደምትመለከቱት ወደ ተርሴስ ወደሚባል ከተማ ነው የሄደው። እናንተ መጽሐፉ አጭር ስለሆነ ምንም አያደክማችሁም፣ ልታነቡ ትችላላችሁ። እኔ እንዳለ ሙሉውን ስላነበብኩኝ ሐሳቡን መጽሐፉም አጠገቤ ያለ ሐሳቡን ነው እየነገርኳችሁ ያለሁት እና እንዳለ እያነበብኩኝ ጊዜ እንትን እንዳልል ብዬ ነው። እና ይሄ ሰው እንግዲህ ተርሴስ ወደሚባል ሀገር ተሳፍሮ በመርከብ ይሄዳል ማለት ነው። እና እየሄደ ሳለ ባህሩ መናወጥ ይጀምራል። ማለት ባህሩ ሲናወጥ መርከቡንም ያናውጣል ማለት ነው። እና ተቸገሩ፣ ተሳፋሪዎቹ ተጨነቁ ማለት ነው። ተቸገሩ። ባህሩንም ይሄ ቁጥር 11 ላይ ምዕራፍ 1 ላይ ባህሩንም ሞገዱ አጥብቆ ያናውጠው ነበርና ባህሩ ከኛ ዘንድ ጸጥ እንዲል ምን እናድርግብህ አሉት። እርሱም ይህ ታላቅ ማዕበል በእኔ ምክንያት እንዳገኛችሁ አውቃለሁና አንስታችሁ ወደ ባህር ጣሉኝ፣ ባህሩም ጸጥ ይልላችኋል አላቸው። እና አንድ ነገር የተረዳው ነገር አለ። በእኔ ምክንያት ያለበትስ ምክንያት ምንድን ነው? እንዴትስ በእኔ ምክንያት ነው ይሄ ነገር የሆነው ሊል ቻለ? እንዳልታዘዘ ያውቃል ማለት ነው። እንዳልታዘዘ እግዚአብሔርን ያውቃል። እግዚአብሔር ወደ ነነዌ ነው የላከው። እርሱ ወደ ተርሴስ ሄደ። እምቢ ብሎ ስለ ራሱ ፈቃድ ተሟግቶ ሙግት ይዞ በቃ የራሱን ፈቃድ አደረገ። ስለዚህ አሁን ባህሩ ሲናወጥና መርከቢቱ ተናውጣ ሰዎቹ ሲጨነቁ ሲመለከት ሲያይ ያለውን ሁኔታ ሰዎቹም ጥያቄ ያቀረቡለት፣ ዕጣ ተጣጣሉ። ይሄ ነገር በማ ምክንያት ነው የደረሰብን የሚለውን ለመለየት ዕጣውን በሱ ላይ ወጣ። ይሄ የዕጣው ነገር ዝም ብሎ አጋጣሚ ነገር አይደለም፣ የእግዚአብሔር እጅ ያለበት ነው። እና ከዛም በኋላ ያንን ዕጣን በሱ ላይ ስለወደቀ ምን እናድርግብህ አሉት። እርሱም ይህ ታላቅ ማዕበል በእኔ ምክንያት እንዳገኛችሁ አውቃለሁና አለ ማለት ነው። እና በዛ ምክንያት እንግዲህ ያው ይሄ ነገር መጣ። ከዛም በኋላ እሱም አንስተው ጣሉኝ አለ። ወደ ባህር ጣሉት። እግዚአብሔር አምላክ አሰነባሪ በባህር ውስጥ አዘጋጀ። ከዛም በኋላ እዛ ውስጥ ሆኖ እንግዲህ ይሄ መጽሐፍ ሲጻፍ እንግዲህ ይሄ ዮናስ ከሆነ የጻፈው ይሄንን የትንቢት መጽሐፍ ይሄ event ኡ ከተካሄደ በኋላ የተጻፈ መጽሐፍ ነው። ይሄ event ኡ ከተካሄደ በኋላ ማለት ነው። ነውም ደግሞ የሚጻፈው አንድ ታሪክ የሚጻፈው event ኡ ከተካሄደ በኋላ ነው።
እና ከዛ በኋላ የተጻፈ ነውና ባህር ውስጥ ሆኖ በዚህ በአሳ ነባሪ ሆድ ውስጥ ሆኖ ጸሎትን ጸለየ ይላል። እግዚአብሔርም ዮናስን የሚውጥ ታላቅ ዓሣ አሰናዳ። ዮናስም 3 ቀንና 3 ሌሊት በዓሣው ሆድ ውስጥ ነበረ። ዮናስም በዓሣው ሆድ ውስጥ ሆኖ ወደ አምላኩ ወደ እግዚአብሔር ጸለየ፣ እንዲህም አለ፦ በመከራዬ ሳለሁ ወደ አምላኬ ወደ እግዚአብሔር ጮኽኩ። የጮኸው ስለ መከራው ነው። ልብ አድርጉ። ስለ ራሱ ነው የጮኸው፣ ስለ ሌላ ነገር አይደለም። እሱም ሰማኝ ይላል። አይ እግዚአብሔር መልካም አይደለ? እግዚአብሔርም ሰማኝ። በሲኦልም ሆድ ውስጥ ሆኜ ጮኽኩ፣ ቃሌንም አዳመጥህ። ወደ ጥልቁ ወደ ባህሩ ውስጥ ጣልኸኝ፣ ፈሳሾችም በዙሪያዬ ነበሩ። ማዕበልህና ሞገድህ ሁሉ በላዬ አለፉ። እኔም ከዓይንህ ፊት ተጣልኩ። ነገር ግን ወደ ቅዱስ መቅደስ ደግሞ እመለከታለሁ አልኩኝ። ውኆችም እስከ ነፍሴ ድረስ ከበቡኝ። ጥልቁ ባህር በዙሪያዬ ነበረ፣ የባህሩ ሳር በራሴ ተጠምጥሞ ነበረ። ወደ ተራሮች መሰረት ወረድሁ፣ በምድርና በመወርወሪያዎቿ ለዘላለም ተዘጋው። አንተ ግን አቤቱ አምላኬ ሕይወቴን ከጉድጓዱ አወጣ። ነፍሴ በዛለችብኝ ጊዜ እግዚአብሔርን አሰብሁት፣ ጸሎቴም ወደ አንተ ወደ ቅዱስ መቅደስ ገባች። ከንቱነትንና ሐሰትን የሚጠብቁ ምሕረታቸውን ትተዋል። እኔ ግን በምስጋና ቃል እሰዋልሃለሁ፣ የተሳልሁትንም እከፍላለሁ። ደህንነት ከእግዚአብሔር ዘንድ ነው። እግዚአብሔርም ዓሣውን አዘዘው፣ እርሱም ዮናስን በየብስ ላይ ተፋው ይላል። እና በመከራው ቀን እግዚአብሔርን ጠራ፣ እግዚአብሔርም ሰማው። ከዚህም የተነሳ እግዚአብሔርን ሲያመሰግን እንመለከታለን። እግዚአብሔርን ያመሰገነው ስለምንድን ነው? ከመከራው ስላዳነው፣ ከዛ ጭንቀት እዛ ዓሣ ውስጥ ካለበት ስላወጣው ነው፣ ስለጠበቀው ነው፣ ከሞት ስላዳነው ነው። ደህንነት ከእግዚአብሔር ዘንድ ነው አለ። እና ከዚህም የተነሳ ነው በሰላም ከአሳ ነባሪው ሆድ ውስጥ የወጣው ማለት ነው። ስለዚህ አሳ ነባሪው ዮናስን በየብስ ላይ ተፋው ይላል። ዮናስን በየብስ ላይ ተፋው ይላል። እና ከዛ በኋላ የዮናስን ጸሎት የዮናስን ምስጋና ስትመለከቱ ስለተደረገለት ነው የሚያመሰግነው። ስለተደረገልን ነገር ማመስገን መልካም ነው። ግን የእግዚአብሔር ፈቃድ ደግሞ የሚባል ነገር አለ። እግዚአብሔር እንድንሆንለት ደግሞ የሚፈልገው ነገር አለ። እዛ ላይ ስንመጣ ደግሞ ወገባችንን የሚያስይዘን የሚያመን ከሆነ ችግር አለ ማለት ነው። ችግር አለ ማለት ነው። አሁን የዚህ የዮናስን ነገር ስትመለከቱ እንደዛ ወጣ። ተመልከቱ። እግዚአብሔር አዳነው፣ ተፋው። እግዚአብሔር የተፋበት ምክንያት ወይም ያወጣው ምክንያት ያዳነው ዓላማው አሁንም ተመልሶ ሄዶ ከዚህ ከሸፈተበት መንገድ ተመልሶ ሄዶ ነነዌ እንዲሰብክ ነው ያዳነው። በራሱ ምክንያት እግዚአብሔርን ሳይታዘዝ በመቅረቱ እንደሄደ ከእግዚአብሔር ኮብልሎ እንደሄደ እየተናገረ እንደገና እግዚአብሔር ደግሞ ሲያድነው ሲያወጣው እንደገና የማይማር አይነት ሰው ሆኖ ነው የምታገኙት። ምዕራፍ 3 ላይ የእግዚአብሔርም ቃል ሁለተኛ ወደ ዮናስ እንዲህ ሲል መጣ። ተነስተህ ወደዚች ወደ ታላቂቱ ከተማ ወደ ነነዌ ሂድ፣ የምነግርህንም ስብከት ስበክላት አለው ይላል። ዮናስም ተነስቶ እንደ እግዚአብሔር ቃል ወደ ነነዌ ሄደ። ነነዌም የ3 ቀን መንገድ ያህል እጅግ ታላቅ ከተማ ነበረች ይላል። ሄደ፣ ሰበከ፣ ህዝቡ በንስሐ ተመለሰ። ከዛም በኋላ ከቁጣውም እግዚአብሔር ይመለስ እንደሆነ ማን ያውቃል ብሎ እዛ ያለው ንጉሥ አስተባበረ፣ ተመለሰ ህዝቡ። እግዚአብሔርም ከክፉ መንገዳቸው እንደተመለሱ ስራቸውን አየ። እግዚአብሔርም ያደርግባቸው ዘንድ በተናገረው ክፉ ነገር ተጸጽቶ አላደረገውም ይላል። ምዕራፍ 4 ላይ ስትመለከቱ ይህም ዮናስን ከቶ ደስ አላሰኘውም እና ተቆጣ ይላል። ለምን ሄዶ ሰበከ? እሺ ምንድነው የዮናስ ዓላማ?
እና የእግዚአብሔርን ሐሳብ እንዴት ነው ሰው የማይረዳው? እንዴት ነው ይሄ ሰው የእግዚአብሔርን ሐሳብ የማይረዳው? እንዴ የእግዚአብሔር ቃል ሲናገር እግዚአብሔር ራሱ ሲናገር አንተ የምትምር ነህ፣ የምትጸጸት ነህ፣ የምትራራ ነህ እያለ ስለ እግዚአብሔር እየተናገረ ይሄ የእግዚአብሔር ባህሪ ነው። የእግዚአብሔርን ታዲያ ባህሪ ያወቀውን የተረዳውን መቀበል የለበትም እንዴ? አልተቀበለም። እግዚአብሔር የሚራራው እኮ ምሕረትን የሚያደርገው ለማን ነው? ላመፀ ሰው ምሕረትን ያደርጋል። ሰው ሲመለስ ምሕረትን ያደርጋል። ምሕረትን ማድረግ ማለትስ ምን እንደሆነ አልገባውም ወይስ የእግዚአብሔርን ባህሪ ነው የሚጻረረው? እግዚአብሔር ታጋሽ ምሕረትን የሚያደርግ መሆኑን ነው እንደሚጻረረው ይሄ ሰው? እና ስትመለከቱ ደስ አላሰኘውም ይላል። ለምን ሄደ ታዲያ? ሊሰብክ ለምን ሄደ? እና አልተወውም። እንግዲህ አስቡ፣ መጀመሪያ ቅጣት ተቀጣ። እዛ ኮብልሎ በሄደበት እዛ በባህር ላይ ተቀጣ። ከዛ ደግሞ በቃ ጸለየ ወደ እግዚአብሔር። እግዚአብሔር አሰበው እንደገና። እግዚአብሔር እሱን ያሰበው አንደኛ የራሱን ፈቃድ አሁንም በሱ ለመፈጸም ፈልጎ ነው። እሱኑ ነው የላከው። ሌላ ሰው እንኳን አልቀየረም እግዚአብሔር። ሄደ። ለምንድን ነው የሄደው? ለምንድን ነው የሄደው? ሁለተኛ ጊዜ ሲላክ ለምን ሄደ ብለን ስንል መጽሐፉ ሊነግረን የሚችለው ተመሳሳይ ነገር እንዳይገጥመው ነው። ለሌላ ነገር አይደለም። ተመሳሳይ ነገር አደጋ እንዳይገጥመው ነው። በቃ ከዚህ ውጪ ሌላ ምንም ምክንያት መስጠት አንችልም። ምክንያቱም ምዕራፍ 4 ቁጥር 1 ላይ ያለው ይመሰክራል። እና ይሄ ሰው ለራሱ እንጂ ለእግዚአብሔር ሐሳብ የቆመ አይደለም። ይመስላል እግዚአብሔርን ያገለገለ አይደለም። ሲሄድ አሁን ሊሰብክ አሁን ተመልሶ ሲሄድ ሁሉ እግዚአብሔርን ሊያገለግል የሄደ ይመስላል። Motive ግን ውስጡ ግን ትክክል አይደለም። ስለዚህ ከእግዚአብሔር ሐሳብ ጋር መተላለፍ አያስፈልግም ማለት ነው ባጭሩ። እና የምንሟገተው ሙግታችን ስለ እግዚአብሔር ፈቃድ መሆን አለበት እንጂ ስለ ራሳችን ፈቃድ፣ ስለ ራሳችን comfort፣ ስለ ራሳችን ደህንነት መሆን የለበትም። እና ስትመለከቱ ይህ ሰው በጣም የሚገርም ነው። እንደውም ምን ብሎ ነው የሚናገረው? ከህይወት ሞት ይሻለኛልና ብሎ እስኪናገር ድረስ ከእግዚአብሔር ጋር ሰዎቹ በመመለሳቸው ምክንያት ሞት ይሻለኛል ማለት በህይወተ ስጋ ከምኖር ማለቱ ነው። ብሞት ይሻላል፣ ነፍሴን ውሰድ ሁሉ አለው እግዚአብሔርን። እንደዚህ አይነት አገልግሎት አለ እንዴ? እሺ ኖረ፣ happen አደረገ። ታዲያ ለትምህርታችን አይሆንም? ለምን ተጻፈ? ለትምህርታችን አይደል የተጻፈው? እግዚአብሔር እንዲህ አለው፣ በውኑ ትቆጣ ዘንድ ይገባልን አለው። እና እግዚአብሔር የሰራውን ነገር እንመለከታለን። የሆነ ዳስ ሰርቶ ቁጭ ብሎ ከዛ በኋላ ፀሐይ እንዳይመታው እግዚአብሔር ጥላ አብቅሎ ቅጠሉ ዝርግፍ ብሎለት ጥላ ሆኖለት፣ በነጋታው ደግሞ ደስ ብሎት comfortable ሆኖ እያለ እንደገና ደግሞ አሁንም የሆነ ሲያደርቀው እግዚአብሔር ነፋስን አዞ ፀሐይን አውጥቶ ምን አድርጎ ድርቅ ሲያደርገው እንደገና አሁንም ቁጣ፣ ሞት ይሻለኛል። ይሄ ሰውዬ ታዲያ ለራሱ የቆመ ነው እንጂ ለእግዚአብሔር ሐሳብ የቆመ ነው? አንድም ቦታ መጽሐፉ ሙሉውን ስታነቡ ስለ እግዚአብሔር የቆመበትን፣ ስለ እግዚአብሔር ፈቃድ፣ ስለ ነፍሳት ፍቅር የቆመበትን አንድም ቦታ አትመለከቱም። ግን አገልጋይ ነው፣ ነብይ ነው። በዚህ ቦታ ላይ ማለት ነው፣ በዚህ event ላይ ደግሞ ከህይወት ሞት ይሻላል አለ። እና እግዚአብሔር መጨረሻ ላይ እንዲህ አለ። እግዚአብሔርም ዮናስን በውኑ ስለዚህ ቅል ትቆጣ ዘንድ ይገባሃልን አለው። እርሱም እስከ ሞት ድረስ እቆጣ ዘንድ ይገባኛል አለ። እግዚአብሔርም አንተ ትበቅል ዘንድ ላልደከምክባት ላላሳደግካትም በአንድ ሌሊት ለበቀለች በአንድ ሌሊትም ለደረቀችው ቅል አዝነሃል። እኔስ ቀኛቸውንና ግራቸውን የማይለዩ ከ120,000 የሚበልጡ ሰዎችና ብዙ እንስሶች ላሉባት ለታላቂቱ ከተማ ለነነዌ አላዝንምን አለው። ስለዚህ ዮናስ እግዚአብሔርን አገልግሏል ወይስ አላገለገለም? ሁለተኛው ላይ ሄዶ ነነዌ ትገለበጣለች ብሎ ሰብኳል። ህዝቡም ተመልሷል። ግን እግዚአብሔር በዮናስ ደስ እየተሰኘ ነው ዮናስ ያገለገለው አይደለም፣ ተገልግሎበታል። እና ምንድን ነው የምንፈልገው እኛ ቤተ ክርስቲያን አገልጋዮች ዛሬ ምንድን ነው የምንፈልገው? እግዚአብሔር ደስ እየተሰኘብን እንዲገለገልብን ነው ወይስ እንደ ሮቦት የሚባል ነገር አለ ህይወት የሌለው፣ እንደ ሮቦት እንዲያሽከረክረን ነው ወይስ እንደ በቅሎና ፈረሶች ሉጋም ይዞ በሉጋም እንዲመራን ነው? ልብ እንደሌላቸው ፈረሶች እንዲመራን ነው የምንፈልገው? መጽሐፍ ግን እንደሱ አትሁኑ ይላል። አስተምራችኋለሁ ነው የሚለው። ልትሄዱ በሚገባችሁ መንገድ ደግሞ እመራችኋለሁ፣ ምሪትን እሰጣለሁ ነው የሚለው እግዚአብሔር። አስተምራችኋለሁ። በልባብና በሉጋም እንደሚለግሟቸው ፈረሶችና በቅሎች አትሁኑ ነው የሚለው እግዚአብሔር። ስለዚህ የዮናስ ሙግት የእግዚአብሔርን ነገር defend በማድረግ ስለ እግዚአብሔር ሐሳብ ሳይሆን ስለ ራሱ ነው። Even እንኳን በሁለተኛው ጊዜም አሁን ይመስላል አይደለ? ተመለሰ፣ ተቀጣና ተመለሰ፣ ባህር ውስጥ ተጣለ፣ ቅጣቱን ወሰደ። ከዛ በኋላ ተጸጽቶ ተመለሰ ወደ እግዚአብሔር፣ ተስማማ ከእግዚአብሔር ጋር፣ እንደገና ወደ ነነዌ ሊሰብክ ሄደ ብለን ነው አይደል የምናስበው? ግን አይደለም። የሄደበት ምክንያት ስለ ራሱ ነው የሄደው። ተመሳሳይ ነገር እንዳይገጥመው ነው የሄደው። ምክንያቱም ሄዶ ሰብኮ ራሱ ደስ አልተሰኘም ሰዎቹ በመመለሳቸው። ስለዚህ ሙግት ስለማን ነው? ስለ እግዚአብሔር ፈቃድ ወይስ ስለ comfort ኣችን? ከእግዚአብሔር ጋር ያለን ሙግት። እና ይህንን ነገር የእግዚአብሔር ሰዎች አገልጋዮች፣ አገልጋይ ስለሆነ ነው አገልጋዮች ያልኩት፣ ሁላችንንም ይመለከታል። ምክንያቱም ክርስትና ኑሮ ስለሆነ ስለምንጸልይ ሁል ጊዜ ሁል ጊዜ እግዚአብሔርም ስለሚናገረን ሐሳቡንና ፈቃዱ ለቤተ ክርስቲያን ከእግዚአብሔር ጋር ያለን ሙግት የእግዚአብሔርን ሐሳብ ስናስብ የእግዚአብሔር ሐሳብ እንዲፈጸም ነው? በክርስቶስ ኢየሱስ የነበረ ሐሳብ በእኛ እንዲኖር ነው ወይስ የስጋ ፈቃዳችን እንዲፈጸም ነው? Comfort ኣችን እንዲፈጸም ነው? እግዚአብሔር comfort አይሰጥም አላልኩም። እግዚአብሔር አስፈላጊ ነገር የሚያስፈልገንን አያደርግም አላልኩም። ግን የእግዚአብሔርን ሐሳብ ጥለን ነው። የእግዚአብሔር ሐሳብ ይቀድማላ። መጽሐፍ ቅዱስ መንግስቱንና ጽድቁን ፈልጉ ይላላ። እና እኔ እንዴት እንደሆነ ነቢይ ነው ግን እንዴት እንደማይረዳ አላውቅም። መረዳት ያስፈልጋል ማለት ነው። እና እግዚአብሔር በመረዳት ባለጠግነት ይባርከን። የእግዚአብሔርን የልቡን ሐሳብ ማግኘት ይሆንልን። ፍቅር ቢኖረው ይሄ ሰው ለነፍሳት ፍቅር ቢኖረው፣ ፍቅር የሚባል እንደው በቃ ምንም እንደው ሽታውም እኮ የለውም ይሄ ሰው። ነነዌ ተገልብጣ ያ ሁሉ ሰው እሳት እንዲወርድባቸው ወይም የሆነ ውሃ ግልብጥ ብሎ በላቸው ላይ እንዲያጠፋቸው እኮ የፈለገ ነው የሚመስለው። ደስ አልተሰኘም። እሱ የፈለገው እሱ የተናገረው ትንቢት ተፈጽሞ ማየት፣ ነነዌ ትገለበጣለች ሲል ዋናውን የእግዚአብሔርን መልእክት እንኳን ይዞ ሄዶ ከእግዚአብሔር ተቀብሎ የሚናገረውን ትንቢት ቃል እንኳን ተቀብሎ ሄዶ የመልእክቱን ሐሳብ እንኳን አልተረዳም። ሳይረዳ ዝም ብሎ ነው የሚናገረው። አሁን ለምሳሌ አንድ ጊዜ እዚህ ጉባኤ ላይ ወንድማችን አስራት አንድ የሆነ ነገር ይህንን ጉባኤ ሊበትን የሚፈልግ አለ ብሎ ሲናገር ሰምቻለሁ። ምን ማለት ነው? ምን ማለት ነው? ለወንድማችን አስራት ምን ማለት ነው ያ መልእክት? ስለዚህ እንዳትበተኑ፣ እንዳትለያዩ የሚለያይን ነገር አስወግዱ ማለት ነው ትርጉሙ እኮ። አስወግዱ፣ ከዛ በኋላ አትበተኑም፣ ትቀጥላላችሁ ማለት ነው። ስለዚህ በዋናነት እንደውም መልእክቱን ያመጣው ሰው የሱ ድርሻ በጣም ሰፊ ነው። ይህንን በመስራት ማለት ነው። ጉባኤው መመለስ በሚገባው አቅጣጫ እንዲመለስ የማድረግ ኃላፊነት ሰፊ ነው ያለበት። እና ስለዚህ ምን ለማለት ፈልጌ ነው፣ የእግዚአብሔርን መልእክት መቀበል፣ መልእክት ስንቀበል ራሱ መልእክቱ ምን እያለ ነው፣ መልእክቱ ከኔ ምን ይጠብቃል የሚለውንም ማሰብ ያስፈልጋል። አይ ለምሳሌ ያለ እንበልና በመጨረሻው ዘመን በብዙ ሰዎች መካከል ፍቅር ትቀዘቅዛለች ይላል የእግዚአብሔር ቃል። ምን ማለት ነው? እግዚአብሔር ያንን የተናገረው ለምንድን ነው? ጌታ ኢየሱስ ነው የተናገረው። ለምንድን ነው ያንን የተናገረው? ፍቅር በቀዘቀዘ ጊዜ አይ እንደተጻፈው ነው፣ መጽሐፍም ይናገራል፣ ፍቅር ይቀዘቅዛል ብሏል፣ ምንም ማድረግ አንችልም፣ ቃሉ ያለው ነው የተፈጸመው እንድንል ነው አይደለም። ምክንያቱም ቃሉን ስታነቡ ከአመፃ ብዛት የተነሳ ነው የሚለው። ስለዚህ ፍቅር እንዳይቀዘቅዝ ከአመፃ መንጻት አለብን ማለት ነው። ለትምህርታችን ነው የተጻፈው። ብዙ ነገር ለትምህርታችን፣ ጠቅላላ መጽሐፍት ለትምህርታችን ናቸው የተጻፉት። መጽሐፍትን ስንረዳ እንደ እግዚአብሔር ሐሳብ እንረዳ። እንደ ዮናስ አይደለም መሆን ያለበት። የዮናስ አረዳድ ትክክል አይደለም። እግዚአብሔር አምላካችን የተመሰገነ ይሁን። እስቲ በዚህ አቅጣጫ የገባው ካለ ከጉባኤው መካከል እንዲጸልይ ይፈልጋለሁ። የገባው ሰው ካለ እንዲጸልይ ይፈልጋለሁኝ። Please የተረዳ ሰው፣ አንድ ሰው ልጸልይ የሚል የገባው ሰው እንዲጸልይ ይፈልጋለሁ። እንደ እግዚአብሔር ቃል እንዲጸልይ። ዓለም አቀፍ የእውነተኛ ደቀ መዛሙርት የክርስቶስ ቤተ ክርስቲያን። ዘነበ ዘነቡ የሚለውን የዩቲዩብ ቻናሌን subscribe፣ like፣ share ስላደረጉ አመሰግናለሁ።